የአዘጋጁ ማስታወሻ። አቢሲኒያ በርነር ኦበርላድ። ፋለር ዙሪክ ለሚገኙት ወላጆቹ ከጻፈው ደብዳቤ ውስጥ እንዲህ የሚል አረፍተ ነገር ይነበባል። የምነግራችሁ ነገር ልብ ወለድ ታሪክ አይደለም። ከግቢው እምብርት ከንጉሡ ቤተ መንግሥት የወጣ ነው። አዲስ አበባ ጥር 2 ቀን 1936 ዓመተ ምህረት። በነገራችን ላይ የጊዜ አቆጣጠሩ በሙሉ እንደ አውሮፓውያን አቆጣጠር ነው። ነገሮችን የማነፍነፍ አባዜ በ1935 ዓመተ ምህረት ዙሪክ የሚገኘው ብራንደንበርገር ፔንሲዮን ውስጥ ወስዶ ከተተኝ። የብራንደንበርገር ፔንሲዮን ጸጥ ረጭ ያለ ማረፊያ ሲሆን በጠጣር በረዶ በተሸፈኑት የሚያንጸባርቁና የሚያማምሩ የስዊዝ ተራሮች ላይ በሚያፏጭ ንፋስ እየታጀቡ የበረዶ ሸርተቴ ለሚጫወቱ የክረምት አፍቃሪዎች ደግሞ መነሻ ነጥብ ነው። ከኒውዮርክ፣ ከቶኪዮ፣ ከሰሜን ምስራቅ እስያ፣ ከለንደን፣ ከሮምና ከአዲስ አበባ መጽሐፎች ላይ የተገኙ ማስታወሻዎችና የጋዜጣ ቁርጥራጮች ከአንድ የጽሕፈት መኪና ጋር ታጭቀው የበረዶ መንሸራተቻዎች በዘይት ለስልሰው የበረዶ አቧራ የሚነፍስበት 3000 ሜትር ከፍታ ያለው ተራራ ላይ ሲወጣ መያዝ ካለበት ጸጉራም ካፖርት ጋር በጀርባ የሚታዘል ሻንጣ ውስጥ ሆነው ጉዞውን እየተጠባበቁ ነው። የበረዶ ሸርተቴው ጨዋታ ሽው ሽው የሚል ድምፅ ሲያሰማ፣ ሱሪዎች በማዕበል ንፋስ እንደሚውለበለብ የመርከብ ሸራ ሲያፏጩ፣ በረዶው ሲያብረቀርቅ፣ በስዊስ ተራራዎች አናት ላይ ትኩስ ሻይ ማባረር በሚገባው ሰዓት እኔን በሁሉም ቦታ የሚያቃጥለው የአፍሪካ ፀሐይ ይከተለኛል። በስዊስ ተራራዎች ላይ ሰዎች ሲያልሙና ሲዝናኑ እኔ ስለ አፍሪካ፣ ስለ አቢሲኒያ፣ ያልተፈታው የአፍሪካ የመጨረሻ ችግር ስለተባለው ስለ ታላቁ የአፍሪካ ንጉሥ፣ የግብፃውያን የውሃ ምንጭ ስለሆነው ስለ ጣና ሐይቅ እርኩስ መንፈስ አስባለሁ። በረዶና አጥንት ድረስ ዘልቆ የሚሰማ ቅዝቃዜ ቢኖርም እኔን ግን ልገነዘበው ያልቻልኩት የአፍሪካ ፀሐይ ቢገደብ ግብፅንም ሆነ ሱዳንን በማንኛውም ሰዓት ሊያደርቅ ስለሚችለው ጣና ሐይቅ ሲባል የሚፈስ የሰዎች ደም ሙቀቱ ይሰማኝ ነበረ። ይሄ ሁሉ የሚሆንበት ብቸኛው ምክንያት ይህ ዙሪክ የሚገኘው በዓለም ዘንድ ፍጹም የማይታወቀው እዚህ ግባ የማይባለው የብራንደንበርገር ፔንሲዮን የአፍሪካ የአቢሲኒያ ደብዳቤዎች መቀበያ መሆኑ ነው። ብራንደንበርገር ምንም ትርጉም የሌለው እንደ አብዛኞቹ ስሞች ሁሉ የአንድ ፔንሲዮን ስም ነው። ዓለም በኢኮኖሚ ቀውስ ውስጥ ባለችበት ወቅት ፔንሲዮኑን በእርጋታ የምታስተዳድረው ተራ ሴት ግን የንጉሡ የመጨረሻ አውሮፓዊ ወጥ ቤት ኃላፊ የሆነው ሰው እናት ነች። የንጉሡ ወጥ ቤት ኃላፊ የኤርቪን ፋለር እናትስ እንዴት ያለች ነች? በዓለም ላይ ብዙ እናቶች አሉ። በፋለር እናት ዘንድ ግን ስውሩ የእናቶች የሕይወት ግንባር ቀደምነት ይታያል። ከእያንዳንዱ ትልቅ ክስተት፣ ከእያንዳንዱ ስኬታማ ባል፣ ከእያንዳንዱ ስኬታማ ያልሆነ ባል ጀርባ እዚህ ግባ የማይባል የግል ጥረት ያልታከለበት ጉዳይ ከአንድ ትልቅ ስኬት ላይ ሲያደርስ አንዲት እናት ከጀርባ አለች። በዚህ ብራንደንበርገር ፔንሲዮንም የሆነው እንዲሁ ነው። በመጀመሪያ የፋለር እናትን እንድታንገራግር፣ በኋላ በእናትነት ኩራት ከእኔ ጋር እንድትገናኝ ያደረገ የእናትነት ደመነፍስ። የንጉሥ የግል ወጥ ቤት ኃላፊ ስለሆነውና ቀደም ሲል የመርከብ ላይ ወጥ ቤት ሠራተኛ ስለነበረው ሰው ስሰማ የደራሲነቴና ስለ ዓለም ፖለቲካ ያለኝ የማወቅ ፍላጎት ተቀሰቀሰ። የሰው ልጅ በዓለም ላይ ዓይንን በሚያጥበረብሩ የመድረክ መብራቶች ስር የሚታዩትን የታላላቅ ሰዎችን ድርጊቶች ብቻ መመልከት የለበትም። ታላላቅ የሚባሉ ሰዎችም ደካማ ጎን አላቸው። ይህ ድክመታቸው የግል ሕይወታቸው ነው። የሚያውቁት ደግሞ አሽከሮቻቸው። ይህንን በደንብ መገንዘብ የሚሳካላቸው ግን ጥቂት ነገሮችን ፈጥኖ የመረዳት ችሎታ ያላቸው አዋቂዎች ብቻ ናቸው። ተራ አገልጋዮች እንደ ብቸኛ የጌቶቻቸውን ገመና አዋቂነታቸው ወጪ ገቢውን ሁሉ የሚያውቁ ቢሆኑ ኖሮም የጌቶቻቸው ማን ጠላት ማን ወዳጅ እንደሆነ መለየት የሚችሉ ቢሆኑ ኖሮ፣ ታማኞቹ አገልጋዮች ልብ ብሎ የመመልከት ተሰጥኦ ያላቸው ቢሆኑ ኖሮ፣ እነዚህ የጌቶቻቸውን ካፖርት የሚያራግፉና ብርማ ስካርፋቸውን ከ business card ጋር የሚያቀብሉ፣ ከባዱን የንግድም ይሁን የፖለቲካ ፋይሎችን መያዣ ሻንጣን የሚሸከሙ ታማኝ አገልጋዮች በጌቶቻቸው ዙሪያ የተኮለኮሉ ባለሥልጣናትን አካሄድ መገንዘብና መተንተን የሚችሉ ቢሆኑ ኖሮ፣ በሕዝብ ላይ የሚፈጠር ትልቅ ክስተት ሁሉ ድንገተኛና አስደንጋጭ ባልሆነም ነበር። ራሱን በግልጽ ከማያሳየው ግን ጥሩ የመመልከቻ ቦታ ከሆነው የጥቁሩ ንጉሥ ቤተ መንግሥት ኩሽና ውስጥ ሆኖ ኤርቪን ፋለር የተመለከተው ይህ መረጃ የእራት ግብዣ ላይ እየተገኘ ከሚቃርምና ሁሉም ገዢ ማለት ይቻላል አሸብርቆ የሚያቀርበውን እውነት የሚመስል ፖለቲካ እንዳለ ከሚያቀብለን ዘጋቢ የበለጠ ነው። ልጄ የየዕለት ሁኔታውን በማስታወሻ ይይዛል። የሚጽፍልኝ ነገር አስደሳች ነው። ለቤተ መንግሥቱ ቅርብ ነው። ከንጉሡ ጋር ወደ ገጠር አብሮ ይጓዛል። በ1933 ዓመተ ምህረት መጨረሻ አቢሲኒያ እንደደረሰ ወዲያውኑ ከቁጥጥር ውጭ ስለሆነ የጦርነት ወሬ ይጽፍልኝ ነበር። አሁን ግን በሳንሱር ምክንያት ስለ ጦርነቱ መጻፍ ተከልክሏል አለችኝ። ከፋለር እናት አንደበት የወጡት እነዚህ የመጀመሪያዎቹ አረፍተ ነገሮች ጉጉት አሳደሩብኝ። አንዳንዶቹን ደብዳቤዎች ተመለከትኳቸው። ለሕይወት ትልቅ አጋጣሚ የሆነ፣ የአንድን ተራ ሰው ፍላጎት መቀስቀስ የሚችሉ፣ አቀራረባቸው ይህን ያህልም የማይስብ፣ የተወሰኑ ነገሮችን የማነፍነፍና ልብ ብሎ የማየት ችሎታ ባለው አንድ ዓለምን የሚዞር ተራ የመርከብ ላይ ምግብ አብሳይ የተጻፉ ናቸው። በመመረዝ ፍርሃት፣ በባሪያዎች የጅራፍ ግርፋት፣ በደሞዝ፣ በጠገራ ብር፣ በሴራዎች፣ በሹማምንትና የንጉሥ ችሮታ መካከል ድንገት የንጉሡ ወጥ ቤት ኃላፊ ሊገልጸው ያልቻለ፣ አንዳንዴ ሊሆን አይችልም የሚያስብል፣ ግን ደግሞ በጽሑፍ የሚያሰፍረው፣ ከመጀመሪያው ጀምሮ ሲሸተው የነበረ የጦርነት ጠረን በቅርበት እየተሽከረከረ ሲመጣ አንድ የዓለም ፖለቲካዊ ክስተት ብልጭ ይላል። ለእኔ ፋለር የሚሠራበት የቤተ መንግሥቱ ኩሽናም ከኃይለ ሥላሴ ዙፋን 3 እርምጃ ርቀት ላይ ከሚገኝ ቦታ የተሻለ እጅግ በጣም የሚያስደስት የመመልከቻ ቦታ ነው። ምክንያቱም ይህ የቤተ መንግሥት ኩሽና ብዙም ቀልብን የማይስብ፣ እዚያ ውስጥ የሚሰሩት ሰዎችም ዙፋኑ አጠገብ እንዳሉት ሰዎች ጭምብል ያላጠለቁ በመሆናቸው ነው። በዚህ አይነት ሁኔታ ጦርነት ከሚካሄድበት ታላቅ የአፍሪካ ቤተ መንግሥት ውስጥ የወጥ ቤት ኃላፊ ከሆነው ፋለር ደብዳቤዎች ይህ መጽሐፍ ተወለደ። የፖስታ ሳጥኖች ቢከፈቱም እንግዳ የሆነው የአፍሪካ ንጉሥ ግዛት ቴምብሮች የተለጠፉባቸው ደብዳቤዎች የውሃ ሽታ ሆኑም። የንጉሡ ወጥ ቤት ድምፁ ጠፍቷል። በጦርነት ወሬ ዕቀባና ሰላዮችን ከመፍራት የተነሳ ከሳምንት እስከ ሳምንት በመቀጠልም ለወራት ከእርሱ ዘንድ የተሰማ ምንም ወሬ አልነበረም። የአቢሲኒያ ነቢያት ትንቢታቸው አልሰመረም። ዝናቡ አቢሲኒያውያንን አልረዳቸውም። በረሃው የጣሊያንን ጉዞ አላስተጓጎለም። የቋጥኝ ተራሮቹ ጣሊያኖቹን ሊያስቆሟቸው አልቻሉም። የጣሊያን ወታደር የጣሊያን መንገድ ሠራተኛ አሸንፏል። ንጉሡ በመቶዎች ከሚቆጠሩ ወርቅና ብር ከተሞሉ ሳጥኖች ጋር ሸሽተዋል። በ1936 ዓመተ ምህረት በጋ በሚጨሰውና በፈራረሰው የንጉሡ ግዛት ውስጥ የሚገኘው የንጉሡ ወጥ ቤት ኃላፊ በምን ሁኔታ ላይ እንደሚገኝ ለመጠየቅ ወደ ብራንደንበርገር ፔንሲዮን ሄድኩኝ። አንድ ሰው ሳሎን ውስጥ ተቀምጧል። የተቀመጠው ጀርባውን ሰጥቶኝ ነው። በዚህ ሰው አንጎል ውስጥ ያሉት ትውስታዎች ሚስጥር መሆናቸውን የሚያሳብቅ አንዳች ነገር የለም። እነዚህ አይኖችና ጆሮዎች ብዛት ያላቸው እንግዳ የሆኑ ነገሮችን፣ ሴራ፣ ሙስና፣ ቢያንስ የጋዜጠኞችንና ወሬ አነፍናፊዎችን እንቆቅልሽ የሚፈቱ ነገሮችን መዝግበዋል። ኤርቪን ፋለር የንጉሡ ወጥ ቤት ኃላፊ፣ አዲስ አበባ በአፍሪካ ንጉሥ ከተማ ውስጥ ከሚካሄድ ዝርፊያ፣ ከዘራፊ ወታደሮች ከሚዘንብ ተኩስ ጥቁር ቀለም ተቀብቶ፣ ወተት የመሰለ ነጭ ጨርቅ ተከናንቦ እንደ አንዲት አቢሲኒያዊት ለብሶ ሕይወቱን አትርፏል። ከ3 ቀናት በፊት ፋለር በጣም ታሟል፣ ቆስሏል። ሆቴሉ ሙሉ በሙሉ ከተቃጠለና በንጉሡ ግዛት ውስጥ በሕይወቱ የገጠመው ትልቅ ዕድል ከከሸፈ በኋላ ከሚስቱ ጋር በመሆን በአንድ ሆቴል ውስጥ የምግብ አብሳይነት ሥራውን እንደገና ለመጀመር ወደ ደቡብ አፍሪካ ሄዷል የሚል ያልተረጋገጠ ወሬ ሲናፈስ ነበር። እርሱ ግን ትንሽ ድካም እየተነበበበት፣ ግራ መጋባቱ አፉ ላይ ያስታወቀበት፣ ሕይወትን በአይበገሬነት ተጋፍጦ ስሜት አልባና ረጋ ያለ ሆኖ ሩቅ በሚሻገር ስዊዛዊ እይታ እዚህ ተቀምጧል። አቢሲኒያዊቷ አማራዋ የፋለር ሚስት እሷ በማይገባት በጀርመንኛ ቋንቋ እያወራን እያለ እንደ ማፈር ግን ነቃ ብላ ድንገት አጠገባችን መጥታ ቆመች። ልክ በነጻነት የሚቦርቁ እንስሳት ከዚህ በፊት ገጥሟቸው ከማያውቅ አደጋ ጋር ለመጀመሪያ ጊዜ ሲጋፈጡ እንደሚሆነው አይነት። ቁልል አድርጋ ካሰረችው ሻሽ ስር ሾልከው ከወጡም የተጠቀለሉ ጥቁር ፀጉሮቿ በታች ያሉት ጥቋቁር አይኖቿ ውስጥ አንዳች ፍርሃት ይታያል። ስለ አቢሲኒያ የተጻፉ ብዙ መጽሐፎች አሉ። አብዛኞቹ ትክክል አይደሉም፣ የተዛቡ ናቸው። ከወሬ አሳዳጆች ከየመንገዱ የተሰበሰቡና ትኩረት ለማግኘት ሲባል የተሰሩ ናቸው። የኔ ሀገር አቢሲኒያ ልዩ ነች አለች በፈረንሳይኛ። ዛሬ ንጉሡ ጥቁሩ ማጀስቲ በኢየሩሳሌም በለንደንና ጄኔቭ መካከል የከሰረ ፖለቲካ ይዘው የሚመላለሱ አሳዛኝ ተጓዥ ሆነዋል። ሁሉም ነገር በፍጥነት ተካሂዶ ጉዳዩ በቴሌግራም አለቀ። ፋለር ከ3 ዓመት በፊት ወደ ንጉሡ ቤተ መንግሥት ተቀጥሮ ከመሄዱ በፊት ይሰራበት ወደ ነበረበት ወደ ግሪዛልፕ ሆቴል ሄዶ በአዲስ መንፈስ ሥራውን ጀምሯል። በቀጣዩ ቀን ዕቅዶቼን ሁሉ ከለስኩ። አሁን ሥራዬ ትውስታዎቹንና የፋለርን ማስታወሻዎች መስመር ማስያዝ ነው። ንጉሡ ሀገር ጥለው ሲሸሹ ፈረንጁን የወጥ ቤት ኃላፊያቸውን ይዘውት መሄድ እንዳለባቸው ረስተውታል። የፋለር አብዛኞቹ ሊላኩ የተዘጋጁና የታሸጉ ዘገባዎች አዲስ አበባ ሲዘረፍ ሆቴል ውስጥ ተቃጥለዋል። እነዚህ የተቃጠሉ ወረቀቶች ከሁሉም የዓለማችን ሀገሮች የመጡ ጋዜጠኞች የራሳቸው ሊያደርጓቸው ሲፈልጓቸው የነበሩና ከአቢሲኒያ የጦርነት ሳንሱር ተሸሽገው የተቀመጡ ነበሩ። ከዚህ አደጋ ከተረፉ ወረቀቶችና ከፋለር ትውስታዎች በመነሳት ነው ይህንን መጽሐፍ የጻፍኩት። እየተፈተለከ የሚሄደው ጊዜ ትዝታዎችን እያጣደፈ የመርሳት ጉድጓድ ውስጥ ይጨምራቸዋል። አሁንም አሁንም አዳዲስ ነገሮች ይገጥሙናል። ይሁን እንጂ እስከ ሕይወት ፍጻሜ ድረስ የማይረሱ ነገሮችም ይኖራሉ። እነርሱም ለ10 ዓመታት ተከርችመው መቆየት የሚችሉ የዓለም ሂደቶችና አልፎ አልፎ የሚከሰቱ የፖለቲካ ትኩሳቶች ናቸው። ከእነዚህ መካከል ጦርነቶችን ያሳለፈችና የጦርነቱ ጠባሳዎች አሁንም ድረስ የሚታዩባት አቢሲኒያ አንዷ ነች። የአቢሲኒያ የፖለቲካ ፈንጂ ከአስፈሪ የርቀት ማቀጣጠያዎቹ ጋር በአውሮፓና በደቡብ ምዕራብ እስያ ሀገራት ቀደም ብሎ ፈንድቷል። የማቀጣጠያ ገመዶቹ ላይ ያለው ፍም ግን ከአውሮፓ ካቢኔዎች እስከ ጃፓንና አሜሪካ ድረስ እንደተንተረከከ ነው። ፋለር ወደሚሰራበት ግሪዛልፕ ሆቴል የማደርገው ጉዞ ረጅም አይደለም። ሐሳቦቼ ግን ዘለግ ያለ ድምፅ ከሚያወጣው ባለ 8 ሲሊንደር ሞተር መኪና የበለጠ ይሽከረከራሉ። ዛሬ ብዙም የስዊዝን የተፈጥሮን ውበት እያየሁ አይደለም። ሉሰርን፣ ፒላቶስ፣ ብሩኒግ ፓስ፣ ብሪየንሰርዜ በከፍተኛ ፍጥነት ሽው እያሉ ከመኪናዬ ኋላ ያልፋሉ። ጥሩ ይሆን የነበረው ሐሳቦችን በአንድ ውጫዊ አንጎል ውስጥ ማስቀመጥ ነበረ፣ ግን የሚቻል አይደለም። ሐሳቦቹ ፍጹም ሰላም የሚሰጡ አይደሉም። ሞሶሎኒ ወደ ህንድ የተዘረጋውን የእንግሊዝን ደም ስር ለመቁረጥ በወረራት አቢሲኒያ በኩል ወደ ቀይ ባህር እያነጣጠረ አይደለምን?
ጣሊያን አቢሲኒያ ላይ የፈጸመችው ይህ መጠነ ሰፊ ጥቃት በሌላ በኩል ቀይ ባህርን ተሻግሮ ወደ እንግሊዝ፣ አረቢያና ፐርሺያ የምዕራብ ምስራቅ የነዳጅ ምንጭ ሀገሮች ላይ ያነጣጠረ አይደለምን? ሙስሊሙ ቱርካዊ ጀነራል ውሂብ ፓሻ፣ የኃይለ ሥላሴ ጦር ኃይሎች ጠቅላይ አዛዥ፣ ለአንድ ጥያቄ መልስ ሲሰጥ ወደ አቢሲኒያ የሄድኩት በራሴ ፍላጎት አይደለም፣ ሰው ነው ወደዚያ የላከኝ ብሏል። ለመሆኑ ማን ነው? የትኛው ያለ ወይም ሊመጣ ያለ ስልጣን ነው የላከው? የአቢሲኒያ ጦርነት የደቡብ ምዕራብ እስያ ሀገራትን በሙሉ አንድ አዲስ የሙስሊም ክፍልን፣ አንድ ጥቁርና ቢጫ የጦር ግንባርን ከአፍሪካ እስከ ጃፓን ድረስ ነጭ አውሮፓ ላይ ለማነሳሳት የሚያቀጣጥል ነው እንዴ? እንግሊዝ በደንብ ተዘጋጅታ ስዊዝ ካናልን ብትዘጋ ውጤቱ ምን ይሆናል? እንደዚያ ከሆነ አቢሲኒያ የጣሊያኖች ትልቅ የመቃብር ስፍራ መሆኗ ነው። በግብፅ የውሃ ምንጭ ጣና ሐይቅ ላይ የየትኛው ሕዝብና መንግሥት ባንዲራ እንደሚውለበለብ እስካልታወቀ ድረስ ኢትዮጵያ ውስጥ አንድም ነገር የመጨረሻ ውሳኔ አያገኝም። ፋለር ስለ አዲስ አበባ ችግሮች ምን የተረዳው ነገር አለ? እንደው ምናልባት የሰማው ግን ያልተረዳው አንድ አረፍተ ነገር ይኖር ይሆን? በአሜሪካ ታላቅ የነዳጅ ስምምነት ላይ ሊቀሰቀስ የመጨረሻው ደረጃ ላይ ደርሶ የነበረን ጦርነት በድንገተኛ ብልጠት እንዳስወገደው ጥቁሩ ንጉሥ እንደደበቁት ሚስተር ሪኬት አይነት ሰው አይቶ ይሆን? ይህ የንጉሡ ወጥ ቤት ኃላፊ የነበረው የቀድሞ የመርከብ ላይ ምግብ አብሳይ፣ አንገታቸው የተቀላ የቻይና ጄኔራል ፎቶዎች፣ ከስልጣን የወረዱ ንጉሥ፣ አዲስ አበባ ውስጥ ለዲፕሎማቶች የሚዘጋጅ የእራት ግብዣ ላይ የሚቀርቡ የነፋስ ወፍጮና የአውሮፕላን ቅርጽ ያላቸው ጣፋጭ በረዶች፣ ጠልሰምና የጅራፍ ግርፊያ፣ በጋለ ብረት ፊታቸው ላይ ቅጣት የሚፈጸምባቸው አቢሲኒያውያን፣ በጦር ግንባር ከአውሮፕላን ላይ በሚዘንብ ቦምብ የሚሞቱ ሰዎች፣ አዲስ አበባ ውስጥ በምኒልክ ሐውልት ዙሪያ ያለውን መሬት የሚሳለሙ ሰዎች፣ ቤተ ክርስቲያን ውስጥ ጊዮርጊስን የሚለማመኑ ሰዎች፣ ልክ ንጉሡ የዓለም ማኅበርን ተማምነው እንደነበረውና እንዳልተሳካላቸው ሁሉ ዝናቡን የተማመኑ ጸሎት አድራጊዎች፣ ሰዎች በጦርነት መሃል በመቆመሪያ ማሽን እስከ መጨረሻዋ ሳንቲም ድረስ የሚቆምሩበት ቡና ቤቱ፣ የመርከበኛ ሳጥን ሙሉ የሚሆኑ በብዛት የማያጋጥሙ እንግዳ የሆኑ ነገሮችና አስገራሚ ትውስታዎች ባለቤት ነው። በቅድሚያ በዚህ መርከበኛ ሳጥን ውስጥ ያሉትን የተደበላለቁ ነገሮች ሥርዓት ማስያዝ አለብኝ። ሰነዶቹ ልክ ጦርነቱ እንዳጨዳቸውና እንደበታተናቸው የትላልቅ ፖለቲከኞች መጫወቻ የሆኑ ጠቋቁር አሻንጉሊቶች፣ ንጉሡ፣ ራሶቹ፣ ቄሶቹ፣ ዳኞች፣ ጸጉራቸውን ያጎፈሩ ሴቶች ከሚሞት ሕዝብ የሰበሰቡትን ትርፋቸውን በሙሉ በምትጨሰውና በተዘረፈችው አዲስ አበባ ውስጥ እንዳጡት የአውሮፓ ነጋዴዎች ተደበላልቀው ወድቀዋል። ግሪዛልፕ ደረስኩኝ። መልካሙ የግሪዛልፕ ሆቴሎች አስተዳዳሪ ሆነው ባልመር ተንከባከበኝ። እሱ ለዚህ መጽሐፍ የክርስትና አባቱ እንደማለት ነው። ፋለርን ከግሪዛልፕ ወደ አዲስ አበባ እንዲሄድ ያደረገው በዚህ በሥነ ሥርዓት ከታነጸው የባልመር ትምህርት ቤት ውስጥ ጎበዝ ወጥ ቤት ሆኖ በመውጣቱ ነበረ። ፋለር አዲስ አበባ ውስጥ በጣሊያኖች ቁጥጥር ስር ነው ያለው የሚለው ወሬ እንደተሰማ በፍርሃት የድረሱልኝ ጥሪ ታሰማ የነበረችው እናት ጩኸት ወደ በርን፣ ወደ ሮም፣ ወደ ሞሶሎኒና አዲስ አበባ ወደሚገኘው የጀርመን ኤምባሲ ለመጀመሪያ ጊዜ ያስተጋባው ባልመር ነበር። ባልመር ለፋለር ደህንነት የታገለ ነው። እነሆ የበርንና ሮም ከተማ ከንቲባዎች በጉዳዩ ገብተውበት አስገራሚው የፋለር የሕይወት ጉዞ ዞሮ ገጠመ። ግሪዛልፕ፣ አዲስ አበባ፣ ግሪዛልፕ። ሆቴል ውስጥ ሰዎች ይመገባሉ፣ ይዝናናሉ። ከእነዚህ ሰዎች መካከል አንዳቸውም እነዚህ ጣፋጭ ምግቦች ከቅርብ ጊዜ በፊት ምናልባትም ከተመሳሳይ የምግብ አይነቶች ተሰርተው በአፍሪካዊው ንጉሥ ቤተ መንግሥት ማዕድ ላይ ቀርበው እንደነበር አያውቁም። የንጉሡ ወጥ ቤት ኃላፊ የነበረው ፋለር ወደ ግሪዛልፕ ተመልሶ የወጥ ቤቱን ብርጌድ እየመራ መሆኑን አንዳቸውም አያውቁም። ማታ ከምሽቱ 4 ሰዓት በኋላ ከሆቴሉ አጠገብ ኮከቦች በሚፈነጥቁበት፣ አንዳንዴ ደግሞ ጭጋጋማና ዝናብ በሚያንጠባጥብ ሌሊት የሆቴሉ እንግዶች በ1500 ሜትር ከፍታ ላይ ተዳክመው ሲተኙ የአንድ ትንሽ የእንጨት ቤት ሁለት መስኮቶች ብርሃን ይፈነጥቃሉ። ክፍሉ ጣሪያና ግድግዳ፣ አልጋ፣ ወንበር፣ ጠረጴዛና የጋዝ ማሞቂያ ያለው አንድ ክፍል ነው። ግድግዳው ላይ የተለያዩ የመርከብና ተያያዥነት ያላቸው ስዕሎች ተሰቅለዋል። ሌሊት ሌሊት በዚህ ቤት ውስጥ ከፋለር ጋር አወራለሁ። አልጋው ላይ የምግብ ፍላጎት መቀስቀሻ የሆነው የወጥ ቤት ቆብ ተቀምጧል። ከእሱ አጠገብ ፋለር ከአቢሲኒያ መልእክት ያስተላለፈባቸው የምስራቅ ቴሌግራፍ ካምፓኒ ወረቀቶች ተበታትነዋል። እነዚህ ወረቀቶች በአፍሪካዊው ንጉሥ ከተማ ካለ ረብሻና ቃጠሎ ውድመት የተረፉ፣ ዓለም አቀፍ ጋዜጠኞች ሲያሳድዷቸው የነበሩ ወረቀቶች ናቸው። በየምሽቱ ከ4 ሰዓት በኋላ የዚህ ትንሽ ቤት መስኮቶች ብርሃን ሲፈነጥቁ በሀገሮች፣ በባህሮችና ከተሞች መካከል እንደሚቀዝፍ መርከብ በእኔና በፋለር መካከል ጥያቄና መልስ ይካሄዳል። አቢሲኒያና ግሪዛልፕ፣ ጸሎት፣ ፉከራና ሽለላ፣ የሚፈነዱ ቦምቦች፣ ዝርፊያ፣ ረብሻ፣ የሚሸሹ ሰዎች፣ ሁሌም እርጋታ የሚነበብበት የጥቁሩ ንጉሥ ፊት፣ የማሪያ ትሬዛ ሳንቲሞች ቅጭልጭልታ፣ በአንዲት አቢሲኒያዊት ልጅ ሰበብ በሕይወት መትረፍ፣ እነኚህ ሁሉ በሥርዓት ካልተቀመጠው ከትልቁ የመርከበኞች ሳጥን ውስጥ ተደባልቀው እየጮኹ ይፈሳሉ። በዚህ አይነት መልኩ ኃይለ ሥላሴ ሲያመልጡ የረሱት፣ በዚህም ምክንያት በጣሊያኖች ለእስር የተዳረገውና ሕይወቱን ሊያጣ የነበረው የአዲስ አበባው የንጉሡ ወጥ ቤት ኃላፊ የሕይወት ገጠመኝ መጽሐፍ ተጻፈ። ከግቢው እምብርት በሚል በንጉሥ ኃይለ ሥላሴ ወጥ ቤት ኃላፊ በማስታወሻነት ከተያዙ ግማሽ ጎኖቻቸው በእሳት የተቃጠሉ፣ የአቢሲኒያውን ባዶ የእግር ዱካ ካረፉባቸው የቆሸሹ ወረቀቶች፣ ለወላጆችና ወዳጅ ዘመዶች ከተጻፉ ደብዳቤዎች ይህ ባይተዋሩ ንጉሥ የሚል ርዕስ ያለው መጽሐፍ ሊጻፍ ቻለ። ኸርበርት ፎልክ።